እንኳን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ግርማ መለኮት ለተገለጠበት በዓለ ደብረ ታቦር በሰላም አደረሳችሁ። ቅዱስ ኤፍሬም የደብረ ታቦርን ሁነት የተረጎመበትን ልናቀርብላችሁ ወደድን። የአምላክነቱ ክብር በእነርሱ ዘንድ ይታወቅ ዘንድ፣ የእስራኤል አዳኝ መሆኑን በነቢያት እንዳሳየው ያሳያቸው ዘንድ፣ በፍቃዱ ለእኛ ሲል መከራ መቀበሉን ሲያዩ በእርሱ እንዳይሰናከሉ ያደርግ ዘንድ ይዟቸው ወደ ተራራ ወጣ። ከዚያ በፊት እነርሱ ሲበላና ሲጠጣ፣ ሲደክምና ሲያርፍ፣ ሲያንቀላፋና ሲተኛ ያውቁታል። ለአምላክ ባህሪ የማይስማማ እነዚህን የሥጋን ባህሪያት ሲፈጽም ያውቁታል። በሰውነቱ ብቻ ያውቁት ነበር። እርሱ ግን ወደ ተራራው አወጣቸውና አባቱ የምወደው ልጄ ይህ ነው የሚል ቃል አሰማቸው። በዚያም የአብ ልጅ መሆኑን ይረዱ ዘንድ አምላክነቱንም ይገነዘቡ ዘንድ። እርሱ አባት ሆይ ዓለም ሳይፈጠር በፊት ካንተ ጋር በነበረኝ ክብር አክብረኝ እንዳለው ክብሩ አስቀድሞ ከአባቱ ጋር ከመንፈስ ቅዱስም ጋር አንድ መሆኑን ሊያሳያቸው ወደ ተራራው ይዟቸው ወጣ። በተራራው ላይም ለሐዋርያቱ በሥጋው ውስጥ ተሰውሮ የነበረውን መለኮታዊ ክብሩን አሳያቸው። ፊቱ እንደ ፀሐይ ሲያበራ፣ ልብሱም እንደ በረዶ ሲነጣ አይተዋልና። እነሆ ሐዋርያቱ በዚያ ሁለት ፀሐዮች አዩ። አንደኛው ፀሐይ በሰማይ ላይ እንደተለመደው ሲያበራ፣ አንደኛው ግን ከተለመደው ውጪ ሲያበራ ተመለከቱ። አንደኛው ፀሐይ በጠፈር ላይ ሆኖ ለዓለም ሲያበራ፣ አንደኛው ፀሐይ ግን የፊቱ ብርሃን ለእርሱ ብቻ የሚታይ ሆኖ ተመለከቱ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና፣ እኛም በቅዱሱ ተራራ በደብረ ታቦር ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን።